ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴላችሁ ሞኝላችሁ አለ። ቤቶች ስትገቡ እንደ ልማዳችሁ like ና share አድርገ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው የሩሃማና የሀብታሙ ጉዳይ ለአንዴና ለመጨረሻ ጊዜ ትናንትና ሰይፉ ላይ ቆርቧል። እንግዲህ ወድቃ እግሩ ላይ ወድቃ ተንበርክካ እያለቀሰች እወድሃለሁ፣ አፈቅርሃለሁ፣ ይቅር በለኝ ብላለች። ይቅር ብዬሻለሁ፣ ነገር ግን አብረን መኖር አንችልም ብሏል። አራት ነጥብ በቃ። እኔም ያልኩት ይሄንን ነው። ይቅር መባባል አለባቸው። ነገር ግን አብረው መኖር የሚችሉ ሰዎች አይደሉም። እኔ ህዝባችን በጣም ነው የሚገርመኝ። የሆነ case ይዛችሁ ነው። ከዚህ በፊት በገነት ጉዳይ፣ በገነት ንጋቱ ጉዳይ አይታችኋል። በዚች ልጅ ጉዳይ አይታችኋል። ምንድነው የዛች የህፃና የሄቨን እናትና አባት ጉዳይ አይቻለሁ። ኩርብት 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 ኩርብት፣ ዛሬ ሌላ ነገ ሌላ፣ ዛሬ ከልጁ ነገ ከልጅቷ፣ ዛሬ ከልጁ፣ እንደዚህ ነው እንደ ህዝባችን። በጣም የሚያሳዝን ነገር ነው። በእርግጥ ፈረንጆችም ለዚህ emotional intelligence የሚሉት ጉዳይ አለ። ከጭንቅላት ከ IQ በላይ ነው። Emotional intelligence በጣም ከባድ ነው እና ህዝባችን ላይ ከፍተኛ የሆነ የስሜት ብስለት ውድቀት አለ። ብዙ ነገሮችን መረዳት አይችልም። ምንድን ነው ስሜቴ ይዞት የሚመጣው ችግር? እኔ የማደርጋቸው ባህሪ እናቴ ላይ የሚፈጥረው ነገር ምንድን ነው? እናቴም እኮ ባህሪ ይቀየራል እኮ በእኔ ምክንያት ማለት የምትወደኝ የወለደችኝ ከአንጀቷ የወጣት እናትን ካል ትለወጣለች። ብዙ እናቶች ልጆቻቸውን አክንቱፍ ብለው የተዋቸው ልጆች አሉ። አባትም ይቀየራል። ወንድም እህት፣ ዋጋ የከፈለላቸው የደማላቸው የቆሰለላቸው ሰው የምታደርጉት ባህሪ የምታሳዩት ባህሪ እንደሚቀይራቸው አታውቁም እንዴ? በጣም ብዙ ሰው እንደዛ ነው። Emotionally illiterate ነው። ምንም በቃ አናውቅም። በቃ ቶሎ በደመ ነፍስ በቃ ይቅር ካልትት ይቅር ይለኛል። ለምንድን ነው ይቅር የሚልህ እንዴ? The best apology is to change behavior ይላል አይደለም እንዴ የተማረ ሰው? እነሱ otherwise it's gonna be manipulation እኮ፣ manipulate ነው የምታደርገው። ይቅርታ እያልክ አንተ የፈለግከውን የምታደርግ ከሆነ manipulate እያደረከኝ ነው ማለት ነው። ስለዚህ ዛሬ እንደ ምሁር ነው የማወራው። በጣም ይቅርታ ይደረግልኝ። ምን ማለት ነው? ባህሪዬን አልቀየርኩም። እየሰከርኩ እየተፋሁ የልጆቼን እናት እየደበደብኩ ባልደበድብ እየሰደብኩ ብኖር እንደዛ ነው የአበሻ አባት የኖረ ዘላለም ዓለም በየቤቱ የምታየት እንደዛ ነው። ለምን ይቅር አይልም? ምን ማለት ነው? ባሪያ እኮ አልገዛህም እኮ የኔ ጌታ፣ ባሪያ እኮ አልገዛህም። አፈቆረች እንጂ አልፈጠርካትም እኮ። እና ምንድን ነው የምናደርገው ነው? ይሄ ነገር ስሜታችን ይሄን ያህል ነው እንዴ? እንዲህ ነው። ልክ ሌሎች ላይ እንደምንፈርደው ነው በራሳችን ህይወት ላይ የምናስበው። ወጥነት የለንም ማለት ነው። ሀብታም እኮ እች ልጅ ሲያፈቅር እኮ ባንክ ቤት፣ ንግድ ቦታ፣ እንትን ጭፈራ ቤት፣ ሰርጉ ቤት፣ እልልታ ቦታ፣ ደስታ ቦታ እኮ አይደለም። አልጋ ላይ ወድቀን አልጋ ላይ መውደቅ ታውቃላችሁ። እንደ ልባችሁ ሰውነታችሁን የማትታጠቡበት፣ እንደ ልብ ምግብ የማትብሉበት፣ የምትከሱበት፣ የምትጠቁሩበት፣ ሰውነትን ላይ ሽታ የሚያመጣበት ብዙ ጉስቁልና አለ፣ እናውቃለን። ታመን 3 4 ቀን ስንወድቅ ሰውነታችን እንዴት እንደሚጎሳቆል እንዴት እንደምንቆየር እናውቀዋለን። በዛ ጊዜ ፀሐይ በሚቆጠቁጣት የሰው ፊት በሚጎርፋት ጊዜ አብሮ ፊት እየተጎረፈ አብሮ ፀሐይ እየተቆጠቆጠ አብሮ እየለመነ እንደ ቀላል አይደለም። ዛሬ የዘጠነኛና 10 ክፍል የሚማሩ ተማሪዎች ቆንጆ አበባ አበባ የመሰሉትን ሴቶች እየቆጠፈ ከአንዱ አንዷ እኮ ወር እኮ አይቆይም እኮ። እናውቃለን እኮ ምን አይነት ማህበረሰቡ ደረጃ ላይ እንዳለን እኮ ጠንቅቀን ነው የምናውቅ። ለፍቅር የሚከፈለውን ዋጋ ምን ያህል እንደሰጠ ኩላሊትን ባይሰጥ እንኳን ነው የምልህ ያለሁት። የሰው ፊት አብሮ ሲጎርፈው እየለመነ በየሆስፒታሉ አብሮ እየተንኮራተተ መድኃኒት ፍለጋ መጎሳቀለው እናት አባት ተው እያለ ቤተሰብ ተው እያለ ምንድን ነው አይገባቸም እንዴ? ስለ ፍቅር ምንም የምታውቀው ነገር የለም። ኧረ በእናታችሁ በእናታችሁ እንዲህ እያደረጋችሁ ነው በጎ ሰው ከማህበረሰብ ላይ እንዲጠፋ እንዲደበዘዝ የምታደርጉት። ገዳዮቻችሁን የምታፈቅሩ ሴቶች አላቸው። እያየን ነው፣ እየሰማን ነው። አልጋ ላይ ተቃቅፋችሁ አርዳችሁ የሚሄደው እኮ ፍቅርን መረዳት ስለሚያቅታቸው እኮ። እስከሚገድል ማንነት ያለን ሰው አይናችሁ ማየት ልባችሁ ማስተዋል ያቅተዋል። የወደዳችን ሰው አንዳንድ ጊዜ ልንገራችሁ፣ ብዙ ሰው ያፈቀረች ሰው ዘላለም ዓለም ተሸክሞሽ አይኖርም። የሆነ ቦታ ላይ ዘፍ ይላል። ይህን ማወቅ አለባቸው። ከዛ በኋላ ሁሉ ነገር ያበቃለታል። ይህ ሰው ራሴን ላጠፋ ነበር ከአንድ ሁለት ሶስት እያለ አሁን እሷ ጎንበስ ብላ ለራሱ ህይወት ያራራ ሰው፣ ራሱን በምላጭ ሲተለትል የነበረ ሰው፣ ራሱን ለማጥፋት ሲታገል የነበረ ሰው፣ እናት አባቱን ስለ ፍቅር ሁሉን ጓደኞችን የተወ ሰው እሷ እዛ ጎንበስ ብላ ስለተነፋረቆች ይሰማል እንዴ? አይሰማም። The best apology is to change behavior። ባህሪን ቀይር። እኔን ወደ አውሬነት ከቀየራችኝ በኋላ እሷን ወደ አውሬነት ከቀየርኩ በኋላ ወይኔ የአዘንባ የአዘንባ ምን ያደርጋል? ያለቀሱ ሀቀኞች አይደለም ይላል። ያለቀሰ ሁሉ ሀቀኞች አይደለም ይላል ገጣሚ። ዝም ብለህ ስለተነፋረቅክ አይደለም፣ ስላለቀስክ አይደለም። እኔን የቱ ጋር ገፍትራኝ ነው ነው። እግዚአብሔር እኮ ለምሳሌ በእስልምናም ፈጣሪ ለሰው ልጆች ያለው ፍቅር በብዙ ተጽፏል አይደለ? ቁርአን ላይ በመጽሐፍ ቅዱስ እንደምናምነው ቅዱስ ስጋውን ክቡር ደሙን ሰጠን።
እዛ ድረስ ነው አይደለም ምናምነው። ነገር ግን 40ም ዓመት ሰጠ፣ 30ም ሰጠ፣ 50ም ሰጠ፣ በተሰጠ ዕድሜ ንስሐ ገብተህ የበደልካቸውን ይቅር ብለህ ካልኖርክ እግዚአብሔር ምንድን ነው ቅጣቱ? ገሃነም ነው የሚከተው፣ ሲኦል እሳት ውስጥ እናት የለ፣ አባት የለ፣ ወንድም የለ፣ ዝም ብለህ ሲኦል ውስጥ ገብተህ ትቆቀላለህ፣ ትበስላለህ። ስንት ዓመት? 1 ሚሊዮን፣ 1 ቢሊዮን፣ ስፍር ቁጥር የሌለው 1 ቢሊዮን ዓመት አንተ እሳት ውስጥ የምትገባው በፈጠረ በወደደ ለአንተ ስል ዋጋ በከፈለ አምላክ ፍርድ ነው። የሚወደንን ዘላለም ዓለም እየገፋን እያስለቀስን እያሳዘንን ተሸክመን ይኖር መነድ አለበት፣ መነድ አለበት። እኔ እኮ እንደዚህ ይሄ ከነ ችግራችን ለመፍረድ ምን አበጣጥሷል? ቆላል ይበጣጠሳለን። እንደውም ልጅ የተረጋጋ አይምሮ የሰከነ ስለሆነ ነው። ሊገል ይችላል፣ ሊያጠፋ ይችላል። እኛ ገዳይችን አነበረታታም። ነገር ግን ሰዎች እንዴ እናት እኮ እኛ ልጆችን ለምሳሌ አንዳንድ ጊዜ ከባድ ምት የተመታንበት ጊዜ አለ። ሳስበው የሰራ ጥፋት እንዴት አላስገድለኝም እላለሁ። እና እናትም ብትሆን አባትም ቢሆን ወንድሜም ቢሆን ማንም ቢሆን ትዕግስቱ ልክ አለው። በቃ ልክ እንዴት ያለ ነገር ነው፣ ልክ አለው። እና ብዙ ሰው ይሄን አይረዳም። በቃ ለምን ይቅር አይልም? በውለታ የሚታሰር ፍቅር የለም። ካልሆነ ለምን ስትቆፍኝ ኖርሽ? ለምን ስትቀፍላት ኖርክ? አረብ ሀገር ተቃጥላ የመጣችን ገንዘብ እንኮት አድርገህ እየበላ አይ በውለታ የሚታሰር ፍቅር የለም። ዋ ታዲያ አንተ ምጽዋት ከፈለግ እርዳታ ከሆነ መቄዶንያ ሂዳ፣ ጌርጌሴኖን ሂዳ አሉ የሚረዱ እንትና አበበች ጎበና እዛ ሂዳ ውለታ በፍቅር አይታሰርም። በምን ስም ነው ስትመጡ የኮረማች? ኧረ በእናታችሁ በእናታችሁ፣ ኧረ ነውር የሚባል ነገር ከንወቅ ዋጋ የከፈሉልን ዘላለም ትዶቃ እሽርረ እሽርረ እንዴ ሕፃን ልጅ ብንወደው ሽንትን አንወደው፣ ካካውን አንወደው። ስለዚህ ዳይፐር አስረን በዳይፐሩ ቆሻሻውን አድርገን እንጥላለን። በፍቅር ዳይፐር ቆሻሻችሁ የተቻላችሁ ሰዎች ዘላለም ዓለም ዳይፐር ቆይሩልኝ ካላችሁ አይሆንም። እችን አስምርበት። በፍቅር ነው፣ ቆሻሻውን ነው፣ ግማትን ትፋትን ችለው የሚኖሩ ሰዎች አጠገባችሁ ካሉ እነሱ የፍቅር ዳይፐራችን ዘላለም አይቆይሩላቸውም። እወቀው። እየሰከርክ እየተፋ እያመነዘርክ ይቅር ለምን አትልም? ለምን ይቅር አትልም? ለምንድን ነው ይቅር የምትለው? በሳል እንጂ ወገን። አምስት ልጅ ብትወልጂ ሰባት ልጅ ብትወልጂ አትሰማህም። ሰባት ልጅ ብትወልድ ልጆችን ወርወራለ ልጠፋ ትችላለች። ብን ብላ እንደ እብድ። ለምን በቃ አይምሮን ይስታል። የሆነ ጊዜ የሰው ልጅ በቃ ይላል። እና እንዴት ነው እውነትን እንዴት ነው የምንዳኘው? ተበድዬ እንደገና ደግሞ የሚደርስብኝ ዱላ ተመልከት። አሁን ኢትዮጵያ ውስጥ አትበደሉ። ከተበደላችሁ በኋላ በደሉን ችላችሁ ብትኖሩ ሞኝ ትባላላችሁ። በቃ በደሉ ይበቃል ብላችሁ ደግሞ ወይ ወደ ፍትህ ብትሄዱ ወይ በሽማግሌ የሚሆን በፍርድ ቤት የሚሆን በቃ ልለያይ ስትሉ በቀለኛ፣ እሷማስ ገንዘብ ወዳድ እኮ ነች፣ እንኳን ወደደች እና ዝም ብላ ልጆቿን ይዛ በረሃብ ጎዳና ልትወጣለን እንዴ? ፍጭ ከመጣማ ተካፍላ ነው የምትወጣው። ለምን አንድ ማንኪያ አይቀርም ቤት ውስጥ? እንደገና አይ በቃ ፍትህ ወደ ፍትህ ሲሄድ ደግሞ ሰው እንዲህ ይለኛል፣ በቀለኛ ይለኛል፣ ይቅር ብላ ደግሞ ወደ ቤቷ ብትመለስ እቺ ጅል ጁላንፋ የሰው ጅላንፋ እንዲህ እያረጋት ተመልሳ ገባች ይላል። ምን አይነት ማህበረሰብ ነው የተጎነባ? ምን አይነት አስተሳሰብ ውስጥ ነው የገባ ነው? እና ያፈቀሩን ሰዎች እንደ ጅል አንቁጠር፣ እንደ የዋህ ነው መቁጠር ያለበት። ይሶለቻል፣ ይሶለቻል፣ መሸከም ይሶለቻል። ሰው እኮ የራሱን ጥፋት እንኳን መሸከም ያቅተዋል አይደለም እንዴ? እንኳን የሰው ጥፋት። አንዳንድ ሰው እኮ ራሱን የሚያንቀው እኮ እኔ መለወጥ የማልችል ሰው ነኝ፣ የኔ ጥፋት፣ ብዙዎቹ በሰው ጥፋት አይደለም። እኔ ለምን ይህን አደረግ? በሰው ጥፋትማ ቢሆን ሰው ሂዶ ይወቅሳሉ፣ ሰውን ይሰድባሉ፣ ከሰው ጋር ይጣላሉ። ግን አብዛኛው ሰው የሚታነቅበት ምክንያት ምንድን ነው? በቃ ይህን አድርጌ ይህን አድርጌ ይህን አድርጌ ይህን አድርጌ ወቆሳ፣ የአእምሮ ወቆሳ፣ ያን መቋቋም አለመቻል፣ በዛ መታመም፣ በዛ መታወክ፣ በዛ መረበሽ ስታነቁ እገላገላሉ ብለ ነው። ስለዚህ የራሱን በደል መሸከም ያልቻለ ሰው የኔን በደል ይቻልልኝ፣ እኔ በራሴ በደል መቋቋም አቅቶ የራሴን የማጠፋ ሰው ሚስቴ የኔን ግን ተሸክሞ 100 ዓመት ይኖራል ብላ ብታሰብ እብድ ነህ እንዴ? እብድ ናቸው እንዴ? እንዴት ነው ሰው እንደዛ የሚቀጥለው? እና የተቃወሰ ማህበረሰብ ነው የፈጠርነው። ምን አይነት መቼ እንዴት እንደዚህ እንደሆነ አላውቀውም እኔ። እንዴ ይዶክማል እኮ ምን አባቱ ያቦጣጥሳል? ቆላ ላይ በጣጥሳል እንዴ? በቃ በልመና አይሆንም፣ እግር ላይ በመውደቅ አይሆንም። ሴቶችም ሆኑ አሁን ገኒ ያደረገች ትክክል ነው። ገኒ አሁንም የማይመቸኝ ነገር ልንገራችሁ፣ ራሳ ለስድብ አሳልፋ እየሰጠች ይሄ ነገሮች በጣም ፍቅር ፍቅር የሚመስለ ዩቲዩብ ላይ የሚሰሩ ነገሮች በኋላ ነገር ይዘው ሲመጡ እርግጠኛ ነኝ ችግር ይዘው ይመጣሉ። ለወደፊት ብትጠነቀቅ ጥሩ ነው። ዝም ብዬ ሀሳብ ስነሳ እንደ ሀሳብ ነው ያነሳል። የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገው። እወዳችኋለሁ። በያላችሁበት ይመቻችሁ። Peace.